በሰሜን ጎንደር ዞን የነጻነት ኃይሎችና የመንግስት ወታደሮች ለሁለተኛ ቀን መዋጋታቸው፣ የአውሮፓ ህብረት በኢትዮጵያ ያለውን አፈና እንዲያስቆም መጠየቁ፣ እንዲሁም ያልተጠበቀ ውጤት የታየበትን የአሜሪካ ፕሬዝደንታዊ ምርጫ በዛሬው ዘገባችን እንመለከታለን። ሰላም ጤና ይስጥልኝ ውድ ተመልካቾቻችንና አድማጮቻችን፣ ዜናውን ይዤ የቀረብኩት ፋሲል የኔዓለም ነኝ። በሰሜን ጎንደር ዞን የነጻነት ኃይሎችና የመንግስት ወታደሮች ለሁለተኛ ቀን ተዋጉ። በአማራ ክልል የህወሓት ኢህአዴግን አገዛዝ በመሳሪያ ኃይል ለመታገል ወደ ጫካ የወጡ የነጻነት ኃይሎች በየጊዜው ከመንግስት ወታደሮች ጋር እየተታኮሱ ሲሆን፣ ትናንት በወገራ ወረዳ አንቃሽ በሚባለው አካባቢ የተደረገው ጦርነት ዛሬም ቀጥሎ መዋሉንና በርካታ የመንግስት ታጣቂ ኃይሎች መገደላቸውን ከስፍራው የደረሰን ዜና አመልክቷል። የተወሰኑ የመንግስት ታጣቂዎች አስከሬን ጎንደር ከተማም ገብቷል። የነጻነት ኃይሎች እንደሚሉት ምንም አይነት ልምድ የሌላቸውን የአርሶ አደር ታጣቂዎች በገንዘብ በመግዛት ፊት በማሰለፍ ከፍተኛ ጉዳት እንዲደርስባቸው ተደርጓል። የመንግስት ታጣቂ አርሶ አደሮች ከፍተኛ ጉዳት ከደረሰባቸው በኋላ ወታደሮች በሶስት ኦራል መኪኖች ቢደርሱም የነጻነት ኃይሎችን ጥቃት መቋቋም ሳይችሉ ቀርተዋል። የነጻነት ኃይሎች ከ40 ያላነሱ ሚሊሻዎችንና ሽምቆችን መግደላቸውን ቢገልጹም የአካባቢው ነዋሪዎች በበኩላቸው የተገደሉት ሚሊሻዎችና ወታደሮች ቁጥር 30 ይደርሳል ይላሉ።
ያለው ውጊያማ እንግዲህ ያው ቢያንስ ወደ 30 መሳሪያ ማርከናል። 28 ወታደር ይዘናል። ያው እንግዲህ
ትክክለኛውን አሃዝ ለማወቅ ያደረግነው ጥረት ግን አልተሳካም። የአካባቢው ገዢዎች በበኩላቸው ሁለት አሸባሪዎች ተገድለው ሁለት ደግሞ መማረካቸውን እየገለጹ ነው። ትናንት በአከር ወረዳ ልዩ ስሙ እጣን አምኒ እና ገውለል በሚባሉ አካባቢዎች ከፍተኛ ውጊያ ሲካሄድ የዋለ ሲሆን በመንግስት ኃይሎች ላይም ከፍተኛ ጉዳት ደርሷል። ከትናንት ጀምሮ በቀጠለው ውጊያ ከሁለት ያላነሱ የነጻነት ኃይሎች መሰዋታቸውን ከስፍራው የሚደርሱን መረጃዎች ያመለክታሉ። በነጻነት ኃይሎች በኩል ሁለት መሞታቸው ትክክል መሆኑን የሚገልጹት ተዋጊዎች ከገዢው ፓርቲ ታጣቂዎች ጋር ሲነጻጸር በእነሱ ላይ የደረሰው ጉዳት እዚህ ግባ የሚባል አይደለም። ባለፈው ቅዳሜ የስልጠና ጊዜያቸውን ያላጠናቀቁ ወታደሮች ከብር ሸለቆ ተነስተው ወደ ሰሜን ጎንደር እንዲጓዙ ተደርጓል። ሰልጣኞች የ3 ወራት የውትድርና ስልጠናቸውን ሳያጠናቅቁ በሁለተኛ ወራቸው ለግዳጅ እንዲሰማሩ ተደርጓል። በእንቃሽ የሚካሄደው ውጊያ ከእነዚህ አዲስ ሰልጣኞች ጋር ይሁን አይሁን የታወቀ ነገር የለም። በሌላ በኩል በመከላከያ ሰራዊት ደህንነትና በዋና የአገሪቱ ደህንነት መካከል ያለው አለመግባባት እየሰፋ መምጣቱን የኢሳት ምንጮች ገልጸዋል። መስከረም 1 ቀን 2009 ዓ.ም ኮተቤ አካባቢ በሚገኘው ሚስጥራዊ የደህንነት ግቢ ውስጥ በደህንነቶች መካከል በተነሳ አለመግባባት ከሌሊቱ 10 ሰዓት እስከ ሌሊቱ 11 ከ45 የዘለቀ የተኩስ ልውውጥ የተደረገ ሲሆን፣ በዚህ የተኩስ ልውውጥ ብርሃን ወልደየስ የተባለ ከፍተኛ የህወሓት ነባር የመረጃ ሰውና የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ጥበቃ ልዩ ኃይል አስተባባሪ ሳይገደል እንዳልቀረ ምንጮቻችን ገልጸዋል። በብሔራዊ የደህንነት መስሪያ ቤትና በመከላከያ የደህንነት ተቋም መካከል ያለው አለመግባባት መስፋቱን ተከትሎ በውጭ የሚገኙ አንዳንድ የደህንነት አባላት በቀጥታ ለመከላከያ ደህንነት ሪፖርት እንዲያደርጉ ታዘዋል። የመከላከያ የደህንነት ኤጀንሲ ልምድ ያላቸው የደህንነት ሰራተኞች የሌሉት ቢሆንም በብሔራዊ መረጃና ደህንነት በኩል የሚመጣውን መረጃ አልቀበልም ከማለት አልፎ የውጭ ሀገር የስለላ ሰራተኞችን እያፈላለገ በቀጥታ ለመከላከያ ደህንነት ሪፖርት እንዲያደርጉ ትዕዛዝ እየሰጠ ነው። በሁለቱ ተቋማት መካከል ያለው አለመግባባት እየሰፋ ቢመጣም የአለመግባባቱ መንስኤ ምን እንደሆነ ግን ለማወቅ አልተቻለም። አንዳንድ የደህንነት ሰራተኞች እንደሚሉት ከሆነ የብሔራዊ ደህንነት ተቋም የመከላከያ ሰራዊት አመራሮችን መሰለል መጀመሩ ለክፍፍሉ መንስኤ ሆኗል። አውሮፓውያን በኢትዮጵያ የሚታየውን አፈና እንዲያስቆሙ ጥሪ ቀረበ። ደረጀ ሀብተወልድ ዝርዝር አለው።
የእኛም ህዝብ እንደናንተ ህዝቦች ሰላምን፣ ፍትህንና ዲሞክራሲን ይፈልጋል። ስለዚህ ለአምባገነኑ የኢትዮጵያ መንግስት የምትሰጡትን ድጋፍ አቁሙ ሲል አትሌት ፈይሳ ሌሊሳ ጥሪ አቅርበዋል። የሪዮ ኦሎምፒክ የብር ሜዳሊያ አሸናፊው ይህን ጥሪ ያቀረበው ዛሬ በብራሰልስ አውሮፓ ህብረት ጽሕፈት ቤት የኢትዮጵያ ጉዳይ በተሰማበት ስብሰባ ላይ ባቀረበው ማብራሪያ ነው። በአውሮፓ ህብረት የፓርላማ አባል በክብርት አና ማሪያ ጎሜዝ በተመራው በዚህ ስብሰባ ላይ በኢትዮጵያ መንግስት እየተፈጸመ ያለው መጠነ ሰፊ የሰብአዊ መብት ጥሰት ያወሳው አትሌት ፈይሳ የረጅም ርቀት ሯጭ መሆኑና በሪዮ ኦሎምፒክ ማሸነፉ የህዝቡን ብሶት ለማንጸባረቅ እንደረዳው ተናግሯል። በኢትዮጵያ በአሁኑ ወቅት አፈናው ተባብሶ መቀጠሉን በስፋት ያብራራው አትሌት ፈይሳ የቂሊንጦ እስር ቤት ሲቃጠል ከተገደሉት መካከል አንዱ የሆነው ከበደ ፈይሳ ጓደኛው እንደነበርም ገልጿል። ተከታዩ ተናጋሪ ፕሮፌሰር ብርሃኑ ነጋ በበኩላቸው በኢትዮጵያ እየታየ ያለው አመፅ ከቁጥጥር ውጭ ሆኖ ከእስካሁኑ የከፋ ቀውስ ከማስከተሉ በፊት ምዕራባውያኑ እርምጃ እንዲወስዱ አሳስበዋል። ከዓመት በፊት በኦሮሚያ የተቀሰቀሰው አመፅ እንዴት ወደ አማራና ወደ ሌሎች አካባቢዎች በፍጥነት እንደተዛመተ ያብራሩት ፕሮፌሰር ብርሃኑ ይህ ክስተት ቀደም ካሉት ዓመታት ጀምሮ የጦር ቀጠና ከነበረው የኦጋዴን ችግር ጋር ተያይዞ በአጠቃላይ ሀገሪቱ ወደ ቀውስ መግባቷን አመልክተዋል። የህወሓት አገዛዝ በህዝብ ብዛታቸው ከፍተኛ ቁጥር ያላቸውን የኦሮሞና የአማራ ብሔሮች ለማጋጨት ሲሰራ ቢቆይም ሁለቱ ብሔሮች በሀገር ውስጥም ሆነ በውጭ በአንድ ላይ መቆማቸው አገዛዙን ወደ ጭንቀት እንደከተተው የጠቀሱት ፕሮፌሰር ብርሃኑ የህዝቡ ተቃውሞ እያየለ በመምጣቱም ተቃውሞውን ለማቆም ግድያን፣ አፈናና እስራትን አገዛዙ እንደ አማራጭ መውሰዱን ተናግረዋል። አገዛዙ ከፋፋይና ገዳይ ነው። አስገራሚው ነገር ይህ ገዳይ አገዛዝ የዲሞክራሲ ጠበቃ ነን ለሚሉት ምዕራባውያን ወዳጅ መሆኑ ነው። ይህ የሆነውም ኢትዮጵያን ለስትራቴጂካዊ ጠቀሜታዋ ስለሚፈልጓትና በጸረ ሽብርተኝነቱ አጋራችን ነው ብለው በማሰባቸው ነው ብለዋል ፕሮፌሰር ብርሃኑ። ይህ መንገድ ግን የኋላ ኋላ ራሳቸውን ምዕራባውያኑ ዋጋ እንደሚያስከፍላቸው ያስጠነቀቁት ፕሮፌሰር ብርሃኑ የኢትዮጵያ ሕዝብ እየጠየቀ ያለው ልዩ ነገር ሳይሆን እናንተ ለዘመናት እያጣጣማችሁት ያለውን ሰላም፣ ፍትህ፣ እኩልነት፣ ነፃነትና ዲሞክራሲ ነው ብለዋል። በአሁኑ ወቅት በተለይም በአማራ ክልልና በአንዳንድ የኦሮሚያ አካባቢዎች ህዝቡ ራሱን በጎበዝ አለቃ እያደራጀ የትጥቅ ትግል አጠንክሮ መቀጠሉን ፕሮፌሰር ብርሃኑ ገልጸዋል። በአውሮፓ ሀገራት የሞት ቅጣት የተከለከለ ቢሆንም ምዕራባውያኑ ግን ላለፉት 25 ዓመታት ገዳዩን የኢትዮጵያ መንግስት ስትደግፉ ቆይታችኋል ያሉት ፕሮፌሰር ብርሃኑ አገዛዙ አሁን የተያዘው መንገድ ነገሩን ይበልጥ የሚያከፋ በመሆኑ ምዕራባውያኑ ከኢትዮጵያ ህዝብ ጎን ሊቆሙ እንደሚገባ አስገንዝበዋል። ሁሉንም የፖለቲካ ተዋናዮችና በሀገር ውስጥም ሆነ በውጭ ያሉ ኃይሎች የሚሳተፉበት የሽግግር ካውንስል ማቋቋም በይደር ይቆይ የማይባል ዋነኛው መፍትሄ መሆኑን የጠቆሙት ፕሮፌሰር ብርሃኑ የአስቸኳይ ጊዜ አዋጁ በአስቸኳይ እንዲነሳ፣ የፖለቲካና የህሊና እስረኞች እንዲፈቱ ጠይቀዋል። ይህ የመጀመሪያውና ቀዳሚው አማራጭ መሆኑን የጠቀሱት ፕሮፌሰር ብርሃኑ ይህ ካልሆነ የኢትዮጵያ ህዝብ በጀመረው መንገድ ራሱን ነፃ እንደሚያወጣ አስጠንቅቀዋል። በዚህ ሂደት ምዕራባውያኑ ከገዳዩ አገዛዝ ይልቅ ከሚሊዮን ኢትዮጵያን ጎን እንዲቆሙ ጠይቀዋል። የኢትዮጵያ መንግስት ለቀረበው ጥሪ በጎ ምላሽ ባይሰጥ እርስዎ በግሎ የሚወስዱት እርምጃ ምንድነው በሚል ከቪኦኤ ዓለም አቀፍ አገልግሎት ለቀረበላቸው ጥያቄ ፕሮፌሰር ብርሃኑ በሰጡት ምላሽ እስከ መጨረሻዋ የህይወቴ እስትንፋስ እፋለመዋለሁ ብለዋል። ተከታዩ ተናጋሪ ፕሮፌሰር መረራ ጉዲና በበኩላቸው አገዛዙ ወደ ስልጣን ሲመጣ የብዙሃን ፓርቲ ስርዓትን፣ በብሔረሰቦች መካከል እኩልነትንና ነፃ ገበያን እንደሚያሰፍን ቃል ቢገባም ሶስቱንም ቃል ኪዳኖች ሊያከብር እንዳልቻለ ተናግረዋል። የአገዛዙ ዋነኛ የችግር ምንጭ አብዮታዊ ዲሞክራሲ የተሰኘው ርዕዮተ ዓለሙ እንደሆነ ያብራሩት ፕሮፌሰር መረራ በዚህም ሳቢያ በአገሪቱ አንድም ገለልተኛ ተቋም ሊቆም እንዳልቻለና ጠቅላላ አገሪቱ የአንድ ቡድን ንብረት እንደሆነች ተናግረዋል። እንደ ፕሮፌሰር መረራ ገለጻ ባለፈው ዓመት በኢትዮጵያ አመፅ ከተጀመረ ወዲህ 1500 ሰዎች ተገድለዋል። ከ60,000 በላይ በተለያዩ ካምፖች ታስረዋል። በኢሬቻ ዕለት ብቻ ከ600 በላይ ሰዎች መሞታቸውን ፕሮፌሰር መረራ ተናግረዋል። በተለይ የኦሮሚያና አማራ ክልሎች ቀደም ካሉት ጊዜያት ጀምሮ በወታደራዊ እዝ አገዛዝ ስር መውደቃቸውንም አብራርተዋል። ይህን አመፅ እያባባሰው የመጣው አገዛዙ ባለፈው አሮጌ መንገድ እየገዛ መቀጠል ሲፈልግ፣ ህዝቡ ደግሞ በዚያ መንገድ ከእንግዲህ አልገዛም ማለቱ ነው ያሉት ፕሮፌሰር መረራ ምዕራባውያንን የምንጠይቃችሁ የውጭ ፖሊሲያችሁ ለነጻነቱ የተነሳውን 100 ሚሊዮን ህዝብ የሚደግፍ እንዲሆን ብቻ ነው ብለዋል። አዲስ የሽግግር መንግስት እንዲቋቋም፣ በህዝብ ድምፅ ይሁንታ ያልተቋቋመው ፓርላማ እንዲፈርስ፣ በ6 ወር ጊዜ ውስጥ ነፃና ፍትሃዊ ምርጫ እንዲጠራ፣ ለዚህም ገለልተኛና ነፃ ምርጫ ቦርድ እንዲቋቋም፣ የአስቸኳይ ጊዜ አዋጁ በአስቸኳይ እንዲነሳና እስረኞች እንዲለቀቁ ፕሮፌሰር መረራ ጥሪ አቅርበዋል። በኢትዮጵያ ጉዳይ በአውሮፓ ህብረት እየተደረገ ያለው ውይይት አሁንም በጥያቄና መልስ ታጅቦ እንደቀጠለ ነው። ለኢትዮጵያ ሳተላይት ቴሌቪዥን እና ራዲዮ ለተጠናቀረው ዘገባ ከአውሮፓ ህብረት ጽሕፈት ቤት ደረጀ ሀብተወልድ ነኝ።
በመጨረሻም ባለሀብቱ ዶናልድ ትራምፕ 45ኛው የአሜሪካ ፕሬዝደንት ሆነው ተመረጡ። በምርጫ ቅስቀሳ ወቅት በተናገሯቸው ንግግሮች እንዲሁም ባለፈ ታሪካቸው ከፍተኛ ትችት ሲያስተናግዱ የቆዩት ባለሀብቱ ዶናልድ ትራምፕ ዓለምን ጉድ ባሰኘ መልኩ ተቀናቃኛቸውን የዲሞክራቲክ እጩ ሂላሪ ክሊንተንን በሰፊ ልዩነት በመምራት 45ኛው የአሜሪካ ፕሬዝዳንት በመሆን ስልጣን ጨብጠዋል። ታላላቆቹ የአሜሪካ የመገናኛ ብዙኃን ድጋፋቸውን የሰጧቸው እንዲሁም ከምርጫ በፊት በተደረጉት የህዝብ አስተያየቶች እንደሚያሸንፉ የተተነበየላቸው ሂላሪ ክሊንተን የምርጫ ውጤቱን ተቀብለው ተቀናቃኛቸውን እንኳን ደስ አለዎት ብለዋል። ፕሬዚደንት ትራምፕ ባደረጉት ንግግር ለተቀናቃኛቸው ሂላሪ ክሊንተን ያላቸውን አድናቆት ገልጸው ፕሬዝደንትነት ዘመናቸው ሁሉንም አሜሪካውያንን በእኩል ለማገልገል ቃል ገብተዋል። በፖለቲካ ምክንያት ከሁለት የተከፈለችውን ሀገራቸውን መልሰው ወደ አንድ ለማምጣት የሁሉም ድጋፍ እንደሚያስፈልጋቸውና የአሜሪካ ሕዝብ ድጋፉን እንዲሰጣቸውም ጠይቀዋል። አዲሱ ፕሬዝደንት ያሰሙት ንግግር በምርጫ ወቅት ከተናገሩት የተለየና በአብዛኛው እርቅና መቻቻል እንዲፈጠር የሚጠይቅ ነው።
ተሰናባቹ ፕሬዝደንት ባራክ ኦባማ ፕሬዝደንት ዶናልድ ትራምፕን በስልክ አግኝተው ደስታቸውን እንደገለጹላቸው የፕሬዝደንት ትራምፕ የምርጫ ቅስቀሳ ክፍል አስታውቋል። የፕሬዝደንት ትራምፕ መመረጥ በመላው ዓለም ድንጋጤ መፍጠሩን የመገናኛ ብዙኃን እየገለጹ ነው። ፕሬዝዳንቱ ምን አይነት የውጭ ፖሊሲ ይከተሉ ይሆን የሚለው ጥያቄ የብዙዎች መነጋገሪያ ሆኗል። የሩሲያው መሪ ቭላዲሚር ፑቲን አገራቸው ከአሜሪካ ጋር ያላትን ልዩነት ፈታ በጋራ ለመስራት የበኩሏን አስተዋጽኦ እንደምታደርግ ገልጸዋል። በፕሬዝደንት ባራክ ኦባማ የስልጣን ዘመን በአሜሪካና በሩሲያ መካከል ያለው ግንኙነት በከፍተኛ ሁኔታ አሽቆልቁሎ ታይቷል። ሩሲያ የሂላሪ ክሊንተን የምርጫ አስተባባሪ መሪ ግለሰብ ኢሜይል በመስበር ለዊኪሊክሱ መስራች ጁሊያን አሳንጄ እንዳቀበለችና ሂላሪ ክሊንተን እንድትመረጥ ለማድረግ ትሰራለች በሚል ከአሜሪካ ተደጋጋሚ ክስ ቀርቦባታል። ፕሬዝደንት ትራምፕ ለሩሲያው መሪ ቭላዲሚር ፑቲን ያላቸውን አድናቆት መግለጻቸው በሁለቱ ሀገሮች መካከል ያለው የተበላሸ ግንኙነት ሊታደስ ይችላል የሚል ግምት አሳድረዋል። የጀርመኑ የውጭ ጉዳይ ሚኒስትር የምርጫ ውጤቱ የአሜሪካን የውጭ ፖሊሲ ለማወቅ ከባድ ስለሚያደርገው የተወሳሰቡ ነገሮች ይፈጠራል ብለዋል። የጀርመን ምክትል ቻንስለር ሲግማር ጋብርኤል ትችቱን ከፍ በማድረግ ትራምፕ የአዲሱ ዓለም አቀፋዊ አምባገነንነትና ትምክተኝነት መሪ እንዲሁም ለእኛ ማስጠንቀቂያ ሰጥቶናል ብለዋል። የአውሮፓ ሕብረት በበኩሉ በዓለም ላይ የሚታዩትን ያልተጠበቁ ፈተናዎችን ለመጋፈጥ ከአሜሪካ ጋር ትብብር መፍጠር ወሳኝ ነው ብሏል። የእስራኤሉ መሪ ቤንጃሚን ኔታንያሁ በበኩላቸው በትራምፕ አመራር የሁለቱ ሀገራት ግንኙነት አዲስ ከፍታ ላይ ይደርሳል ብለው ተስፋ እንደሚያደርጉ ተናግረዋል። የኢራን የውጭ ጉዳይ ሚኒስትር ጃቫድ ዛሪፍ በበኩላቸው ፕሬዝደንቱ አሜሪካና ኢራን ያደረጉትን የሰላም ስምምነት እንዲያከብሩ ጠይቀዋል። ደቡብ ኮሪያ ትራምፕ ለሰሜን ኮሪያ ያልተጠበቀ እቅድ ሊያቀርቡ ይችላሉ በሚል ስጋቷን ገልጻለች። ትራምፕ አሜሪካ ከአጋሮቿ ጋር ያላትን ግንኙነት እንደሚቀጥል ማረጋገጫ እንዲሰጡ ደግሞ ጃፓን ጥያቄ አቅርባለች። ሂላሪ ክሊንተን የውጭ ጉዳይ ሚኒስትር በነበሩበት ወቅት ለመንግስት ስራ የግላቸውን ኢሜይል መጠቀማቸው እንዲሁም ባለቤታቸው የቀድሞ ፕሬዝደንት ቢል ክሊንተን በመሰረቱት የእርዳታ ድርጅት ተጠቃሚ ሆነዋል የሚል ትችት ሲቀርብባቸው መቆየቱ ለሽንፈታቸው አንዱ ምክንያት ተደርጎ ተወስዷል። በሌላ በኩል ግን ቀደም ብሎ የዲሞክራቲክ ፓርቲ እጩዎችን ለመምረጥ ተደርጎ በነበረው የምርጫ ቅስቀሳ ከወጣቶች ከፍተኛ ድጋፍ የተቸራቸው በርኒ ሳንደርስ አሳማኝ ባልሆነ መልኩ ተሸንፈው ሂላሪ በእጩነት እንዲቀርቡ ተደርጓል የሚለው ቅስቀሳ የዲሞክራቲክ ፓርቲ ደጋፊዎች ድምፅ ከመስጠት መቆጠባቸው ለሂላሪ መሸነፍ ተጨማሪ ምክንያት እንደሆነ ይገመታል። ሂላሪ ወጣቱን ትውልድ የሚያነቃቃ አዲስ ነገር ይዘው አለመምጣታቸውም ለሽንፈታቸው ሌላው መንስኤ ሆኖ እየተነገረ ነው። ውድ ተመልካቾቻችንና አድማጮቻችን የዕለቱ ዜና በዚህ ይጠናቀቃል። ሰላም።
ቪኦኤ ዓለም አቀፍ አገልግሎት ለቀረበላቸው ጥያቄ ፕሮፌሰር ብርሃኑ በሰጡት ምላሽ እስከ መጨረሻዋ የህይወቴ እስትንፋስ እፋለመዋለሁ ብለዋል። ተከታዩ ተናጋሪ ፕሮፌሰር መረራ ጉዲና በበኩላቸው አገዛዙ ወደ ስልጣን ሲመጣ የብዙሃን ፓርቲ ስርዓትን፣ በብሔረሰቦች መካከል እኩልነትንና ነፃ ገበያን እንደሚያሰፍን ቃል ቢገባም ሶስቱንም ቃል ኪዳኖች ሊያከብር እንዳልቻለ ተናግረዋል። የአገዛዙ ዋነኛ የችግር ምንጭ አብዮታዊ ዲሞክራሲ የተሰኘው ርዕዮተ ዓለሙ እንደሆነ ያብራሩት ፕሮፌሰር መረራ በዚህም ሳቢያ በሀገሪቱ አንድም ገለልተኛ ተቋም ሊቆም እንዳልቻለና ጠቅላላ ሀገሪቱ የአንድ ቡድን ንብረት እንደሆነች ተናግረዋል። እንደ ፕሮፌሰር መረራ ገለጻ ባለፈው ዓመት በኢትዮጵያ ዓመት ከተጀመረ ወዲህ 1500 ሰዎች ተገድለዋል። ከ60,000 በላይ በተለያዩ ካምፖች ታስረዋል። በኢሬቻ ዕለት ብቻ ከ600 በላይ ሰዎች መሞታቸውን ፕሮፌሰር መረራ ተናግረዋል። በተለይ የኦሮሚያና አማራ ክልሎች ቀደም ካሉት ጊዜያት ጀምሮ በወታደራዊ እዝ አገዛዝ ስር መውደቃቸውንም አብራርተዋል። ይህን አመፅ እያባባሰው የመጣው አገዛዙ ባለፈው አሮጌ መንገድ እየገዛ መቀጠል ሲፈልግ፣ ህዝቡ ደግሞ በዚያ መንገድ ከእንግዲህ አልገዛም ማለቱ ነው ያሉት ፕሮፌሰር መረራ ምዕራባውያንን የምንጠይቃችሁ የውጭ ፖሊሲያችሁ ለነጻነቱ የተነሳውን 100 ሚሊዮን ህዝብ የሚደግፍ እንዲሆን ብቻ ነው ብለዋል። አዲስ የሽግግር መንግስት እንዲቋቋም፣ በህዝብ ድምፅ ይሁንታ ያልተቋቋመው ፓርላማ እንዲፈርስ፣ በ6 ወር ጊዜ ውስጥ ነፃና ፍትሃዊ ምርጫ እንዲጠራ፣ ለዚህም ገለልተኛና ነፃ ምርጫ ቦርድ እንዲቋቋም፣ የአስቸኳይ ጊዜ አዋጁ በአስቸኳይ እንዲነሳና እስረኞች እንዲለቀቁ ፕሮፌሰር መረራ ጥሪ አቅርበዋል። በኢትዮጵያ ጉዳይ በአውሮፓ ህብረት እየተደረገ ያለው ውይይት አሁንም በጥያቄና መልስ ታጅቦ እንደቀጠለ ነው። ለኢትዮጵያ ሳተላይት ቴሌቪዥን እና ራዲዮ ለተጠናቀረው ዘገባ ከአውሮፓ ህብረት ጽሕፈት ቤት
ምን እንደሆነ ግን ለማወቅ አልተቻለም። አንዳንድ የደህንነት ሰራተኞች እንደሚሉት ከሆነ የብሔራዊ ደህንነት ተቋም የመከላከያ ሰራዊት አመራሮችን መሰለል መጀመሩ ለክፍፍሉ መንስኤ ሆኗል።
አውሮፓውያን በኢትዮጵያ የሚታየውን አፈና እንዲያስቆሙ ጥሪ ቀረበ። ደረጀ ሀብተወልድ ዝርዝር አለው።
የእኛም ህዝብ እንደናንተ ህዝቦች ሰላምን፣ ፍትህንና ዲሞክራሲን ይፈልጋል። ስለዚህ ለአምባገነኑ የኢትዮጵያ መንግስት የምትሰጡትን ድጋፍ አቁሙ ሲል አትሌት ፈይሳ ሌሊሳ ጥሪ አቅርበዋል። የሪዮ ኦሎምፒክ የብር ሜዳሊያ አሸናፊው ይህን ጥሪ ያቀረበው ዛሬ በብራሰልስ አውሮፓ ህብረት ጽሕፈት ቤት የኢትዮጵያ ጉዳይ በተሰማበት ስብሰባ ላይ ባቀረበው ማብራሪያ ነው። በአውሮፓ ህብረት የፓርላማ አባል በክብርት አና ማሪያ ጎሜዝ በተመራው በዚህ ስብሰባ ላይ በኢትዮጵያ መንግስት እየተፈጸመ ያለው መጠነ ሰፊ የሰብአዊ መብት ጥሰት ያወሳው አትሌት ፈይሳ የረጅም ርቀት ሯጭ መሆኑና በሪዮ ኦሎምፒክ ማሸነፉ የህዝቡን ብሶት ለማንጸባረቅ እንደረዳው ተናግሯል። በኢትዮጵያ በአሁኑ ወቅት አፈናው ተባብሶ መቀጠሉን በስፋት ያብራራው አትሌት ፈይሳ የቂሊንጦ እስር ቤት ሲቃጠል ከተገደሉት መካከል አንዱ የሆነው ከበደ ፈይሳ ጓደኛው እንደነበርም ገልጿል። ተከታዩ ተናጋሪ ፕሮፌሰር ብርሃኑ ነጋ በበኩላቸው በኢትዮጵያ እየታየ ያለው አመፅ ከቁጥጥር ውጭ ሆኖ ከእስካሁኑ የከፋ ቀውስ ከማስከተሉ በፊት ምዕራባውያኑ እርምጃ እንዲወስዱ አሳስበዋል። ከዓመት በፊት በኦሮሚያ የተቀሰቀሰው አመፅ እንዴት ወደ አማራና ወደ ሌሎች አካባቢዎች በፍጥነት እንደተዛመተ ያብራሩት ፕሮፌሰር ብርሃኑ ይህ ክስተት ቀደም ካሉት ዓመታት ጀምሮ የጦር ቀጠና ከነበረው የኦጋዴን ችግር ጋር ተያይዞ በአጠቃላይ ሀገሪቱ ወደ ቀውስ መግባቷን አመልክተዋል። የህወሓት አገዛዝ በህዝብ ብዛታቸው ከፍተኛ ቁጥር ያላቸውን የኦሮሞና የአማራ ብሔሮች ለማጋጨት ሲሰራ ቢቆይም ሁለቱ ብሔሮች በሀገር ውስጥም ሆነ በውጭ በአንድ ላይ መቆማቸው አገዛዙ ወደ ጭንቀት እንደከተተው የጠቀሱት ፕሮፌሰር ብርሃኑ የህዝቡ ተቃውሞ እያየለ በመምጣቱ ተቃውሞውን ለማቆም ግድያን፣ አፈናና እስራትን አገዛዙ እንደ አማራጭ መውሰዱን ተናግረዋል። አገዛዙ ከፋፋይና ገዳይ ነው። አስገራሚው ነገር ይህ ገዳይ አገዛዝ የዲሞክራሲ ጠበቃ ነን ለሚሉት ምዕራባውያን ወዳጅ መሆኑ ነው። ይህ የሆነውም ኢትዮጵያን ለስትራቴጂካዊ ጠቀሜታዋ ስለሚፈልጓትና በጸረ ሽብርተኝነቱ አጋራችን ነው ብለው በማሰባቸው ነው ብለዋል ፕሮፌሰር ብርሃኑ። ይህ መንገድ ግን የኋላ ኋላ ራሳቸውን ምዕራባውያኑ ዋጋ እንደሚያስከፍላቸው ያስጠነቀቁት ፕሮፌሰር ብርሃኑ የኢትዮጵያ ሕዝብ እየጠየቀ ያለው ልዩ ነገር ሳይሆን እናንተ ለዘመናት እያጣጣማችሁት ያለውን ሰላም፣ ፍትህ፣ እኩልነት፣ ነጻነትና ዲሞክራሲ ነው ብለዋል። በአሁኑ ወቅት በተለይም በአማራ ክልልና በአንዳንድ የኦሮሚያ አካባቢዎች ህዝቡ ራሱን በጎበዝ አለቃ እያደራጀ የትጥቅ ትግል አጠንክሮ መቀጠሉን ፕሮፌሰር ብርሃኑ ገልጸዋል። በአውሮፓ ሀገራት የሞት ቅጣት የተከለከለ ቢሆንም ምዕራባውያኑ ግን ላለፉት 25 ዓመታት ገዳዩን የኢትዮጵያ መንግስት ስትደግፉ ቆይታችኋል ያሉት ፕሮፌሰር ብርሃኑ አገዛዙ አሁን የተያዘው መንገድ ነገሩን ይበልጥ የሚያከፋ በመሆኑ ምዕራባውያኑ ከኢትዮጵያ ህዝብ ጎን ሊቆሙ እንደሚገባ አስገንዝበዋል። ሁሉንም የፖለቲካ ተዋናዮችና በሀገር ውስጥም ሆነ በውጭ ያሉ ኃይሎች የሚሳተፉበት የሽግግር ካውንስል ማቋቋም በይደር ይቆይ የማይባል ዋነኛ መፍትሄ መሆኑን የጠቆሙት ፕሮፌሰር ብርሃኑ የአስቸኳይ ጊዜ አዋጁ በአስቸኳይ እንዲነሳ፣ የፖለቲካና የህሊና እስረኞች እንዲፈቱ ጠይቀዋል። ይህ የመጀመሪያውና ቀዳሚው አማራጭ መሆኑን የጠቀሱት ፕሮፌሰር ብርሃኑ ይህ ካልሆነ የኢትዮጵያ ህዝብ በጀመረው መንገድ ራሱን ነፃ እንደሚያወጣ አስጠንቅቀዋል። በዚህ ሂደት ምዕራባውያኑ ከገዳዩ አገዛዝ ይልቅ ከሚሊዮን ኢትዮጵያን ጎን እንዲቆሙ ጠይቀዋል። የኢትዮጵያ መንግስት ለቀረበው ጥሪ በጎ ምላሽ ባይሰጥ እርስዎ በግሎ የሚወስዱት እርምጃ ምንድን ነው በሚል
በሰሜን ጎንደር ዞን የነጻነት ኃይሎችና የመንግስት ወታደሮች ለሁለተኛ ቀን መዋጋታቸው፣ የአውሮፓ ህብረት በኢትዮጵያ ያለውን አፈና እንዲያስቆም መጠየቁ እንዲሁም ያልተጠበቀ ውጤት የታየበትን የአሜሪካ ፕሬዝደንታዊ ምርጫ በዛሬው ዘገባችን እንመለከታለን። ሰላም ጤና ይስጥልኝ ውድ ተመልካቾቻችንና አድማጮቻችን፣ ዜናውን ይዤ የቀረብኩት ፋሲል የኔዓለም ነኝ። በሰሜን ጎንደር ዞን የነጻነት ኃይሎችና የመንግስት ወታደሮች ለሁለተኛ ቀን ተዋጉ። በአማራ ክልል የህወሓት ኢህአዴግን አገዛዝ በመሳሪያ ኃይል ለመታገል ወደ ጫካ የወጡ የነጻነት ኃይሎች በየጊዜው ከመንግስት ወታደሮች ጋር እየተታኮሱ ሲሆን፣ ትናንት በወገራ ወረዳ አንቃሽ በሚባለው አካባቢ የተደረገው ጦርነት ዛሬም ቀጥሎ መዋሉንና በርካታ የመንግስት ታጣቂ ኃይሎች መገደላቸውን ከስፍራው የደረሰን ዜና አመልክቷል። የተወሰኑ የመንግስት ታጣቂዎች አስከሬን ጎንደር ከተማም ገብቷል።
የነጻነት ኃይሎች እንደሚሉት ምንም አይነት ልምድ የሌላቸውን የአርሶ አደር ታጣቂዎች በገንዘብ በመግዛት ፊት በማሰለፍ ከፍተኛ ጉዳት እንዲደርስባቸው ተደርጓል። የመንግስት ታጣቂ አርሶ አደሮች ከፍተኛ ጉዳት ከደረሰባቸው በኋላ ወታደሮች በሶስት ኦራል መኪኖች ቢደርሱም የነጻነት ኃይሎችን ጥቃት መቋቋም ሳይችሉ ቀርተዋል። የነጻነት ኃይሎች ከ40 ያላነሱ ሚሊሻዎችንና ሽምቆችን መግደላቸውን ቢገልጹም የአካባቢው ነዋሪዎች በበኩላቸው የተገደሉት ሚሊሻዎችና ወታደሮች ቁጥር 30 ይደርሳል ይላሉ።
ያለው ውጊያማ እንግዲህ ያው ቢያንስ ወደ 30 መሳሪያ ማርከናል። 28 ወታደር ይዘናል። ያው እንግዲህ
ትክክለኛውን አሃዝ ለማወቅ ያደረግነው ጥረት ግን አልተሳካም። የአካባቢው ገዢዎች በበኩላቸው ሁለት አሸባሪዎች ተገድለው ሁለት ደግሞ መማረካቸውን እየገለጹ ነው። ትናንት በአከር ወረዳ ልዩ ስሙ እጣን አምኒ እና ገውለል በሚባሉ አካባቢዎች ከፍተኛ ውጊያ ሲካሄድ የዋለ ሲሆን በመንግስት ኃይሎች ላይም ከፍተኛ ጉዳት ደርሷል። ከትናንት ጀምሮ በቀጠለው ውጊያ ከሁለት ያላነሱ የነጻነት ኃይሎች መሰዋታቸውን ከስፍራው የሚደርሱን መረጃዎች ያመለክታሉ። በነጻነት ኃይሎች በኩል ሁለት መሞታቸው ትክክል መሆኑን የሚገልጹት ተዋጊዎች ከገዢው ፓርቲ ታጣቂዎች ጋር ሲነጻጸር በእነሱ ላይ የደረሰው ጉዳት እዚህ ግባ የሚባል አይደለም። ባለፈው ቅዳሜ የስልጠና ጊዜያቸውን ያላጠናቀቁ ወታደሮች ከብር ሸለቆ ተነስተው ወደ ሰሜን ጎንደር እንዲጓዙ ተደርጓል። ሰልጣኞች የ3 ወራት የውትድርና ስልጠናቸውን ሳያጠናቅቁ በሁለተኛ ወራቸው ለግዳጅ እንዲሰማሩ ተደርጓል። በእንቃሽ የሚካሄደው ውጊያ ከእነዚህ አዲስ ሰልጣኞች ጋር ይሁን አይሁን የታወቀ ነገር የለም። በሌላ በኩል በመከላከያ ሰራዊት ደህንነትና በዋና የአገሪቱ ደህንነት መካከል ያለው አለመግባባት እየሰፋ መምጣቱን የኢሳት ምንጮች ገልጸዋል። መስከረም 1 ቀን 2009 ዓ.ም ኮተቤ አካባቢ በሚገኘው ሚስጥራዊ የደህንነት ግቢ ውስጥ በደህንነቶች መካከል በተነሳ አለመግባባት ከሌሊቱ 10 ሰዓት እስከ ሌሊቱ 11 ከ45 የዘለቀ የተኩስ ልውውጥ የተደረገ ሲሆን በዚህ የተኩስ ልውውጥ ብርሃን ወልደየስ የተባለ ከፍተኛ የህወሓት ነባር የመረጃ ሰውና የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ጥበቃ ልዩ ኃይል አስተባባሪ ሳይገደል እንዳልቀረ ምንጮቻችን ገልጸዋል። በብሔራዊ የደህንነት መስሪያ ቤትና በመከላከያ የደህንነት ተቋም መካከል ያለው አለመግባባት መስፋቱን ተከትሎ በውጭ የሚገኙ አንዳንድ የደህንነት አባላት በቀጥታ ለመከላከያ ደህንነት ሪፖርት እንዲያደርጉ ታዘዋል። የመከላከያ የደህንነት ኤጀንሲ ልምድ ያላቸው የደህንነት ሰራተኞች የሌሉት ቢሆንም በብሔራዊ መረጃና ደህንነት በኩል የሚመጣውን መረጃ አልቀበልም ከማለት አልፎ የውጭ ሀገር የስለላ ሰራተኞችን እያፈላለገ በቀጥታ ለመከላከያ ደህንነት ሪፖርት እንዲያደርጉ ትዕዛዝ እየሰጠ ነው። በሁለቱ ተቋማት መካከል ያለው አለመግባባት እየሰፋ ቢመጣም ያለመግባባቱ መንስኤ